የአድዋ ድል ኢትዮጵያውያን በቅኝ ገዢዎች ላይ ያደረጉት የሀገርን ሉዓላዊነት የማስከበር ተጋድሎ ብቻ ሳይሆን የሰው ልጅ ነጻነትን በተግባር ያስከበረ ድል ጭምር ነው።
አድዋ የነጻነት መንፈስ ነው ባጭሩ፣ ወይም የሰው ልጅ ነጻነት ክቡር መንፈስ ትልቅ መገለጫ ነው ማለት ይቻላል። እና አድዋ የኢትዮጵያዊነት ወይም የዚህ የኢትዮጵያዊነት ፍልስፍና ወይም የኢትዮጵያዊነት ማንነት ትልቅ የታሪክ ምስክር ወይም ትልቅ የታሪክ አምድ ነው ማለት እንችላለን። እና ስለዚህ አድዋ ኢትዮጵያዊነት አሸናፊነት ነው። ኢትዮጵያዊነት ነጻነት ነው። ኢትዮጵያዊነት አትንኩን ባይነት፣ አልደፈር ባይነት፣ እምቢ ለነጻነቴ ባይነት፣
የሰው ልጅ እኩልነትን፣ የነጻነት ክብርንና ለሀገር የሚከፈል ታላቁን መስዋዕትነት ያሳየው የአድዋ ድል ሚስጥር ታዲያ ከኢትዮጵያውያን ታላቅነት፣ መተባበርና አንድነት ይመነጫል።
በአንድነት መንፈስ ወደ ጦር ግንባር የተመሙበት ሴት፣ ወንድ፣ መነኩሴ፣ ካህን፣ ሸኪ፣ ሽማግሌ፣ ሕፃን ከ10 ዓመት እስከ 70 80 ዓመት ያሉ ሰዎች የተሳተፉበት ጠቅላላ የኢትዮጵያ ሕዝብ ቀፎው እንደተነካ ንብ ሆ ብሎ የወጣበት የጦር አውደ ግንባር ነው።
የኢትዮጵያ ሕዝብ ዘር፣ ጎሳ፣ ብሔር፣ ሃይማኖት፣ ጾታ ሳይለይ ነበር የወጣው። ልዩነትን አቻችሎ ከውጭ የመጣውን ጠላት መክቶ የጣሉበት፣ መክቶ የመለሱበት ሁኔታ ስትመለከች አንድነቱ የጠነከረ እንደነበር በደንብ ያሳያል። ስለዚህ በዛ ጦርነት የተቀዳጀው ድል ለአፍሪካም በጣም ትልቅ ኩራት የሆነበት፣ ኢትዮጵያኖችም በዓለም ደረጃ ቀና ብለው እንዲሄዱ ያደረገበት ወቅት ነበር።
ይህ የአንድነት ሚስጥር ኢትዮጵያውያን አሁንም ድረስ በተለያየ መልኩ የሚገለጡበት ነው። የውስጥ ልዩነቶችን በይደር ይዘው ለሀገር ክብርና መስዋዕትነት የሚከፍሉት ዋጋ ያስገኘላቸው የፖለቲካ ትርፍም በብዙ ይገለጻል።
አውሮፓውያን ለጥቁር ወይም ለአፍሪካ ያላቸውን አመለካከት እንዲቀይሩ አድርጓል አድዋ በዓለም አቀፍ ደረጃ ማለት ነው። ከዛ ወዲያ እንግዲህ ኢትዮጵያ ጣሊያን ከተሸነፈች በኋላ በ1900 መባቻዎቹ ላይ የአዲስ አበባ treaty የኢትዮጵያ ሉዓላዊነትና ግዛት እንዲያከብሩ ማለት ነው ያን ውል ፈርማለች። እንግዲህ ዛሬ ሀያላን የምንላቸው እና አሜሪካ፣ እንግሊዝ፣ ጀርመን፣ ፈረንሳይ ወዲያውኑ ዲፕሎማቶቻቸውን ወደ አዲስ አበባ የላኩት ኤምባሲዎቻቸውን ማለት ነው። ስለዚህ በዓለም አቀፍ ደረጃ ኢትዮጵያ ሉዓላዊነቷ የተከበረ፣ ግዛቷ የተከበረ፣ ከየትኛውም የዓለም ሀገራት ጋር እኩል ቁጭ ብላ መደራደር የምትችልበትን አቅም አድዋ ፈጥሮላታል።
አድዋ የነጻነትና እምቢተኝነት መንፈስ ብቻ ሳይሆን ትውልድን ተሻግሮ በጋራ ለመልማትና በአንድነት ለመንቀሳቀስ ትልም የሚያዝበትም ነው።
ሀገር ለመበተን ወይ ደግሞ ሀገር ለማፍረስ የሚመጣ ማንኛውንም ኃይል ኢትዮጵያኖች መመከት የሚችሉበትን አቅም ያሳዩበት እንደሆነ ከዛ ትልቅ ትምህርት እንደወሰድን አስባለሁ። ኢትዮጵያኖች አንድነት ባላቸው ጉልበት፣ ባላቸው አቅም፣ ባላቸው እውቀት፣ ባላቸው የሰው ኃይል፣ ባላቸው መሳሪያ ያለምንም እርዳታ ነው ይሄኛውንም ድል የተቀዳጁትና አድዋ መሰረት ነው።
በትክክል ታሪካችንን የምናውቅ ከሆነ የምንለያይ ህዝቦች አይደለን። እኛም ለነጻነታችን ለኢትዮጵያዊ ማንነታችን ብሔራዊ ምልክት የሆኑትን የታሪክ ክስተቶች አሉ። አድዋ አንዱ ትልቅ ክስተት ነው። ዛሬ ደግሞ ይሄ ትውልድ አባይን እውን አድርጎ የህዳሴው ግድብ እውን ሆኖ ሌላ ለኢትዮጵያዊነት የአንድነት መንፈስ መተባበር ሌላ ብሔራዊ ምልክታችን ሆኗል። ስለዚህ አድዋ በዚህ ልክ ነው የምናስበው። ምናልባት ነገ ነገ ወዲያ ኢትዮጵያዊነትን የሚቋቋም ማንኛውም ኃይል ቢነሳ የጽናትና የመንፈስ የወኔያችን ጥንካሬ ውሉ የሚመዘዘው ከአድዋ የነጻነት መንፈስ ውስጥ ነው።
አድዋ በታሪኩ ልክ አልተነገረለትም የሚሉት የታሪክ ባለሙያው ትውልዱ ከድሉ ብዙ ሊማርና ሊፈትሽ ይገባዋል ብለዋል።